ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከዚህ ቀደም በጣም ብዙ ጊዜ ደጋግመን ደጋግመን ፕሮግራም የሰራንበት መሰናዶ አለ። ኢትዮጵያ ውስጥ በአፍዝ አደንግዝ ሰዎች ይዘረፋሉ፣ ሰዎች ይጠፋሉ፣ ከዛ ደግሞ የት እንደሄዱ አይታወቅም። ከሰሞኑም እንዲሁ አንድ ወጣት ልጅ፣ ተማሪ ልጅ፣ ከቤት ወጥቶ የማያውቅ ልጅ እንዲሁ ከቤት ወደ ሱቅ ተልኮ መጥፋቱን ሰምተን ይህንን ጉዳይ በተመለከተም ወደ እናንተ አንዳንድ መረጃዎች አድርሰን ነበር። ዛሬ ደግሞ ይህ ታዳጊ ልጅ መገኘቱን ሰምተናል። ከዛ ግን የሆነው ነገር እጅግ በጣም አስደንጋጭ ስለሆነና ሌሎች ወላጆችም ደግሞ ሊማሩበት ስለሚገባ ይህንን ጉዳይ ምንድን ነው ብለን ልንጠይቅ ቤተሰቦቹ ጋር ደግሞ እሱም ጋር ደውለናል። በዛሬው መሰናዷችን በቀጥታ የስልክ መስመራችን የዚህን ታዳጊ እናት አግኝተናል። የሆነውን ነገር ሊነግሩን በቀጥታ የስልክ መስመር አግኝተናቸዋል። ወላጅ የሆናችሁ ሁላችሁ ሰዎች፣ ወላጅ ያልሆናችሁም ከዚህ ጉዳይ ብዙ የምታተርፉት የምትጠነቀቁበት ነገር ስላለ ይህንን መሰናዶ እንድትከታተሉልን ከወዲሁ በትህትና እንጋብዛለን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። Hello፣ ጤና ይስጥልኝ።
ችግር የለም፣ እግዚአብሔር ይመስገን ሰላም።
መጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንግዲህ በመግቢያ እንዳስተዋወቅኩት የእናንተ ጉዳይ በጣም ብዙ ሰው ሊማርበት ስለሚገባ፣ በጣም ብዙ ጥንቃቄ ሊደረግበት ስለሚገባ ብለን ስንጠይቃችሁ ፈቃዳችሁ ሆነው ለጊዜ ሚዲያ ቤተሰቦች፣ በተለይ ደግሞ እርስዎ የልጅን ነገር የወለደ ያውቀዋል። ስለዚህ ሁሉም ሰው አንድም ሰው ቢማርበት ጥቅም ነውና ፈቃደኛ ነኝ ብለው በዚህ በተጨናነቀ ጊዜ ደዋይ በበዛበት የተጨነቀ ዘመድ አዝማድ ጎረቤት በተሰበሰበበት ፈቃደኛ ስለሆኑ ጊዜ ሰጥተውን ሊያወሩን ስለፈቀዱ በጣም ከልብ አድርጌ አመሰግናለሁ።
ምንም አይደል።
እንግዲህ ትላንትና ጀምሮ እንደዚሁ ሰሞኑን ያው ልጆች ይጠፋሉ ከቤት እየወጡ የት እየሄዱ እንደሆነ አይታወቅም። የእናንተም ልጅ አሜን እንደዚሁ መጥፋቱ ተሰምቶ ነበረ። በጣም ያስጨንቅ ነበረ። ደስ የሚል ደረስኩ ደረስኩ እያለ ያለ ወጣት ምንድን ነው የሆነው ግን?
Happen ያደረገው ነገሩ ትላንትና አመሻሽ ላይ፣ ማለትም አርብ ለታ አመሻሽ ላይ ወደ 11 ሰዓት አካባቢ አሜን በተለመደው ሰዓት ከትምህርት ወደ ቤት በታክሲ መጥቶ በቤት ገብቶ ልብሱን ከቀየረ በኋላ ሆዴን ቆረጠኝ ብሎ ለስላሳ ለመግዛት ቅርብ ከቤታችን 40 ሜትር የሚሆን ሱቅ አለ። እዛ ሱቅ ላይ ስፕራይት ለመግዛት ነው የወጣው ለቤት ላለ ሰው ተናግሮ። እሱ በገባ በ10 ደቂቃ ልዩነት እኔ ደግሞ ከስራ ገባውና ዩኒፎርሙን አይቼ መጣ ስላቸው አዎ፣ የት ሄደ ታዲያ ስላቸው ሆዴን ቆረጠኝ ብሎ ስፕራይት ለመግዛት እዛ የተወሰነ ደቂቃ ወሰድኩኝ። ምክንያቱም እዚህ ሱቅ ካጣ ቅርባችን ትንሽ ደግሞ እንዲሁ ቅርብ ሆኖ ትንሽ ሌላ ሱቅ አለና እዛ ሄዶ ሊሆን ይችላል ብዬ አንድ 10-20 ደቂቃ ጠበቅኩት። ከዛ በስልኩ ላይ ደወልኩኝ። አርብ አርብ ስልኩን ከሰኞ እስከ አርብ ስለማይዝ ማለት ነው። አርብ ከትምህርት ቤት ስለመጣ ስልክ ይፈቀድለታል እና ስልኩ ላይ ስደውል ይጠራል አይነሳም። ስለዚህ ቤት ትቶት ነው የሄደው በቃ ገዝቶ እስኪመጣ ብዬ በባለ ሱቁ ጋር ስልክ ስደውል አልመጣም አለ። እዚህም 40 ሜትር ላይ ያለ ሱቅ ስሄድ አልመጣም አልገዛም አሉ። So አሁን በተደጋጋሚ አንድ ደግሞ stationery ያለ በቅርባችን የቤተሰብ ነው። እዛ ስደውል አልመጣም አለች። ከሶስቱ ቦታ ውጪ የትም እንደማይሄድ አውቃለሁ። ስለዚህ በቃ እንደ የሆነ ነገር happen እንዳደረገ አወኩኝ። ምክንያቱም ልጁ በጣም አስተዋይ ልጅ ነው። ሁሉን ነገር የሚያደርገው በማስተዋል ነው። ወጣን ፍለጋ ወጣን ማለት ነው። እና ጎረቤት አካባቢ የቆሙ ልጆች ጠየቅን። አሜንን አያችሁት አሁን ሲወጣ ስንላቸው ሲገባ ዩኒፎርም ለብሶ ሲገባ ሰላም ብሎን ያለፈው አላየነውም፣ ሰላም ብሎን ያለፈው አላየነውም ነው የሚሉት ከጫፍ ጀምሮ ስንጠይቅ ማለት ነው። ስለዚህ ቤት ገብቶ ከወጣ በኋላ ማንም ሰው አላየውም። So happen ያደረገው እንደዛ happen አረገ። ከዛ ፖሊስ ጣቢያዎች የተለያዩ ከ community ፖሊስ ጣቢያ ጀምሮ ከጦር ኃይሎች፣ አጠና ተራ አካባቢያችን ያሉ ፖሊስ ጣቢያዎች በሙሉ ምናልባት መንገድ ላይ ታፍሶ ከገባ በሚል ጥርጣሬ check አደረግን። ዛሬ ከገቡት ውስጥ እንደዛ የሚል ስም እንደሌለ አረጋገጥን። በጣም ብዙ ነገሮች ሞከርን። ጋዜጠኛ አዜብ ታምሩ ጎረቤት ስለነበረች እሷ ጋር ደወልን። በተለያየ ሚዲያዎች እንድትለቅልን information ሰጠናት። ከዛ ሄኖክ የባይሽ ኮልፌ በጣም መልካም ሰው በእውነት ቤቱም አልነበረም በዛ ሰዓት ስንደውል የሆነ የመዝሙር ድምጽ ይሰማን ነበረ።
ባይሽ ኮልፌ
ስለተጨነቅን በቃ ስሙን ራሱ ሳንገልጽ የለበሰውን ልብስና ፎቶ ነው የላክንለት በቴሌግራም። ከዛ እሱ ወዲያውኑ በቃ post ስናየው በአንድ ደቂቃ ውስጥ post አላረገውም። Post አላረከውም፣ post አላረከውም እባክህ ስንለው እንዴ ስሙንና እድሜውን እኮ አልጻፋችሁልኝም ሲል እንደገና ከዛ እንደገና ላክንለት። ከዛ እንደሱ አደረግን። ወዲያው post አደረገልን እሱ፣ እግዚአብሔር ይስጠው። በጣም በጣም በቃ ሄኖክ እኔ ማንኛውም ነገር ሲለቅ ላይ የባይሽ ኮልፌ follower ም ነኝ እና share ነው የማደርገው። ምክንያቱም እኔ share ያደረኩት ነገር አንድ ሰው ጋር ሊደርስ ይችላል በሚል እና ወዲያው ነው ሄኖክ ላይ የተለጠፈ ነገር ወዲያው ተገኘ ተብሎ ደግሞ ይለጥፋል። በጣም ይረዳኛል የእሱ page ላይ መለጠፉ ብዬ አስቤ ነው እንደዛ ያደረኩት። እና በፖሊስም በኩል ፖሊሶቹም በቃ ትብብር እንዲያደርጉልን ስልካችንን በታተን ምናምን በቃ ማድረግ የምንችለውን ነገር አደረግን። ከዛ ኧረ 2 ሰዓት አካባቢ ሆነ ውጪ ያለው ከጎረቤቶች አሉ ምናምን ቤታችን ውስጥ ወደ 200 የሚሆን ሰው ነው የኮልፌ ሰው የነበረው ማለት ነው። ከዛ ወጣው ወደ ቤቴ ሳልገባ ቤተ ክርስቲያን ሄድኩኝ። አቦይ አለ አጥቢያችን፣ እዛ ሄድኩኝ። በቃ እኔ ልጄ ምንም ነገር ሳይሆን ወደ ቤት አስገቡልኝ ስላሴዎች አቦይ ብዬ ጸሎቴን አድርሼ ገባው። ከዛ በቃ እኔ የምጠብቀው አሁን ምንም እንዳልታፈሰ አረጋገጥኩኝ። የሆነ ሰው የሆነ ነገር happen እንደሆነ አወቅኩኝ። ከዛም በቃ ስልክ መጠበቅ ነው የያዝነው። ቴሌግራሙን በላፕቶፕ ቴሌግራም ነበረው፣ እሱን አየን። ሁለት ጓደኞቹን ስልክ አገኘን፣ ደወልንላቸው፣ ቤታቸውም ሄድን። ግማሽ ግማሾቹ ተከፋፍለው ማለት ነው። ወንድሞች ሁለት ወንድሞች አሉት ታላላቆች፣ እነሱም አክስቶቹም በጣም ብዙ ቤተሰብ ጎረቤት ምናምን ሆኖ ማለት ነው ተከፋፍለን፣ ግማሾቹ ጓደኞቹ ቤት ፍለጋ ምናምን እና ጓደኞቹ ያሉት እኛ በእግራችን የመጣ ነው፣ እሱ በታክሲ ነው የመጣው። ተናዶ ነበር አይነት ነገር ውጤቱም ጥሩ አልተናደደም አሉ። እንደ የጠየቅናቸው ጥያቄ ተናዶ ነበር፣ የተለየ ነገር ነበረው ወይ እንደዚህ ስንላቸው ምንም normal ነበር፣ ስንጫወት ነበር፣ ኳስ ይወዳል፣ ስንጫወት ነበር፣ በእረፍት ሰዓት ትምህርቱም ላይ ጥሩ ነበረ ምናምን አሉ። ከዛ እቤትም ቦርሳውን ፈተሽን፣ ስንፈትሽ የፈተና ወረቀቶቹን አሳይቶኛል። ጥሩ ጥሩ ውጤት ነው ያመጣው። በቃ የሆነ ነገር happen እንደሆነ እያወኩኝ እያወኩኝ መጣው። እየጨለመ እየጨለመ መጣ። ከዛ በቃ ስልክ እየጠበቅን ይሄ እንደዚህ social media ዎች ላይ ምናምን እንዲወጣ እያደረግን ስልክ ተደወለ የሆነ ስልክ ተደወለ እና hello mom ሲል በቃ ልጄ በሰላም እንዳላወቅኩኝ የት ነክ ብቻ ስንለው ብርጭቆ ነው ያለሁት አለ። የልጆቼ ጓደኞች ደግሞ ብርጭቆ ፖሊስ ጣቢያ ነበሩ። ሁሉም ሰው ተበታትኖ ነበረ። እኛ ከቤት እስከምንወጣ እነሱ ቀደሙ። እነሱ ይዘውት እኛ 18 የሚባል አለ እዛ ጠበቅናቸው። ተይዘን ወደ ቤት ስንገባ ራሱን ያውቃል። ምንድን ነው happen ያደረገው ሲነግረን ካገኘ ነው በኋላ ከቤታችን እስከ ሱቁ ያለው 40 ሜትር ነው ብዬሻለሁ። እዛ ሱቅ ሄዶ ስፕራይት ሊገዛ ነው የወጣው። So ስልኩን ኪስ ውስጥ አድርጎት ነበረ እና ወንድም ሰዓት ስንት ሰዓት ነው ምናምን አሉና እጄ ነኩኝ አለ። ስልኬን እንዲያውጥቼ እጄ ንክት አደረኩኝ። ከዛ በኋላ happen ያደረገውን ነገር አላስታውስም። የሆነ በባጃጅ ሲሄድ አስታወስኩ ነው ያለው። በባጃጅ ነገር ባጃጅ የሚሄድበት አለ ወደ ምንድን ነው የሚባለው comprehensive ትምህርት ቤት አካባቢ፣
ወደ comprehensive ወደ ላይ
ወደ እሱ ጋር የሆነ ኦሮሚያ ምናምን የሚል ነገር አንብቤ ያለው አለ። አስኮ ነው ያለው።
እስቲ እሱን ደግሞ
እንግዲህ እየነቃ ነገር ይመስለኛል የዛን ሰዓት። ከዛ በኋላ ብርጭቆ ጋር ለእኔ ስልኩን ሲደውልልኝ ራሱን ሙሉ ለሙሉ ያወቀበት ሰዓት ነው። ከዛን እነሱ የያዙት አመጡት።
እንደዚህ አይነት ነገር happen እንዳደረገ ነገረን። እና ምንድን ነው ይሄ እንግዲህ አሁን ከቤት በኋላ በጣም
የእናንተ ቤት ከሱቁ ርቀቱ ነው 40 ሜትር የሚያህል የሚሆነው?
40 ሜትር ማለት ርቀቱ ነው ሱቁና ቤቱ።
ቅርብ ነው ማለት ነው። ቅርብ ነው በጣም።
እና ምን ያህል በፍጥነት ነው ነገሩ happen ያደረገው ማለት ነው። አሁን እኔ ወደ ስራ ልሄድ ስል ሁልጊዜ ሰዓት ይጠይቁኛል።
የሚገርም ነው። እዛ ጋር
ከቤት እንደወጣ ስልክ ሰዓት ስንት ነው እናት ምናምን ነገር ይሉኛል። እና ቦርሳዬ ውስጥ ስለማረገው ስልኬን አውጥቶ ለምን እንዲህ አይነት ነገር happen ያደርግብኛል ብዬ ሳይሆን ገና ከቦርሳዬ አውጥቼ አልናገርም ብዬ ወይ ስልክ አልያዝኩም ብያቸው ነው የማልፈው። Maybe እንደዚህ አይነት ሰዎች purposely በየቦታው እንትን ብለዋል።
አሉ አሉ።
በየቦታው ምንድን ነው በየቦታው አሉ። ምንድን ነው የሚያደርጉት? ነካ ነው የሚያደርጉት ሰውነትን። ሰዓት ነው የሚጠይቁት መጀመሪያ። ከሰዓት ከጠየቁ በኋላ ደግሞ መንካት ነው የሚያደርጉት። ምክንያቱም ከ15 ቀን በፊትም የቅርብ ቤተሰባችን ትልቅ እንደዛ አድርገው ስልኳን ወስደውባታል።
የሚገርም ነው።
እና ይሄንን ነገር በደንብ አላወራ ነው፣ የተወሰነ ቤተሰብ አውርቶት እኛ ግን discuss አላረግነውም። ቤት ውስጥ በደንብ ብናወራው ኖሮ ምናልባት ይሄ ነገር ላይከሰት ይችላል ብዬ አስባለሁ።
ይሄ አይከሰትም።
እና እንደዚህ አሁን አሜን በጣም እድለኛ ነው፣ በጣም እድለኛ ልጅ ስለሆነ ነው ብዬ ነው የማስበው እንጂ በጣም ብዙ ሰዎች በእንደዚህ ነገር ተጥለው መንገድ ላይ ሞተው ምናምን ነው የሚገኙት። እና ያው ስትሰማው ውይ ምናምን ወይኔ እግዚአብሔር ምናምን ብለህ ጸጥ ትላለህ። ነገር ግን በራስህ ላይ ይሄ ነገር happen ሲያደርግ በጣም ነው shocked የሚያደርገው። ምን ያህል ነገሩ ከባድ ነው፣ ምን ያህል እኔ ጋር እኛ ጋር ቅርብ እንደሆነ እንትን ይላል። እና በተቻለ መጠን ጠባቂ ፈጣሪ ቢሆንም በተቻለ መጠን በተለይ ልጆች ከ18 ዓመት በታች የሆኑ ልጆች ከእግዚአብሔር ጋር ቢጠነቀቁ፣ ሁለት ወደ ትምህርት ቤትም ሲሄዱ ሁለት ሁለት ሆነው እንደዚህ የመረዳዳት እንትኑ እንዲኖር እንደዛ ሆነው ቢሄዱ፣ ስልክ ባይይዙ።
እውነት ነው።
አሁን እሱ እግዚአብሔር ፈርዶበት ነው እንጂ ስልክ ከሰኞ እስከ ዓርብ አይይዝም። አርብ ከትምህርት ቤት ሲመጣ ይፈቀድለታል። ያቺን አጋጣሚ ተጠቅሞ ስልክ የያዘ እንጂ እንደዚህ ስልክ ባይይዙ specially ሲወጡ።
ያቺ አጋጣሚ ነች። መልካም፣ ልክ ነው፣ ልክ ነው። ትልቁ
አዎ፣ እንደዛ ቢያደርጉ maybe ለአንድ ልጅ ሊጠቅም ይችላል ይሄ ሀሳብ እና
ይችላል። ለአንድ ልጅ ሳይሆን በጣም ለብዙ ሰው ይጠቅማል።
አዎ።
ከቅድም እንዳልኩት ከዚህ በፊት ብዙ ነገራቸው የተወሰዱ ሰዎች እንደዚህ በአፍዝ አደንግዝ ማለት ነው ፕሮግራም ሰርተናል።
አዎ አዎ
ብዙ ሰዎችም እየተማሩበት ነው። ያ ፕሮግራም ከሄደ በኋላም ብዙ ታሪክ ያላቸው ሰዎች እየደወሉልን ነው። እኛም እንዲሆነናል እንዲሆነናል ብለው የነገሩን አሉ።
አዎ
ገና ፕሮግራሙን ያላስተላለፍንላቸው ማለት ነው። የእናንተ ደግሞ በጣም አንገብጋቢ ነው ከልጅም ጋር ስለሆነ ለዛም ብለን ነው።
አዎ በጣም
እንደው አሁን ልዑል ማን ነው አሜን የሆነውን ነገር መናገር ይችል ይሆን? እንግዲህ ቅድም እንዳልኩት ፈቃዳችሁ ከሆነ በአካል ከመጣችሁ እሰየው ነው፣ በደንብ በዝርዝር እንድንነጋገር።
አዎ ምንም ችግር የለም።
እስከዛው ግን
እኔ ሰው እስካስተማረ ድረስ ይሄ ነገር ይሄን እንትን ለማለት በጣም ፈቃደኛ ነኝ።
መልካም መልካም።
Maybe አሜን ግን
እስከዛው ምናልባት ከተረጋጋ
አዎ ትንሽ ነገሩ የሆነው በቃ ትላንት እንደዚህ አካባቢ ስለሆነ እንትን አላለም፣ አልተረጋጋም ውስጡና
ድንጋጤ ላይ ነው።
ድንጋጤ ላይ ነው ያለው። እሱን ለማስረሳት እንትን እያልን ነው፣ እኛም እየጣርን ነው።
እየሞከራችሁ ነው። አሁን ግን ይችላል እንደው በስልክ ማውራት ይችል ይሆን? የተከሰተውን ነገር ያስታውሳል?
አሁን ትላንት ከነቃ በኋላ የተፈጠረውን ነገር አንድ በአንድ እየነገረን ነበረ። ግን still አልተረጋጋም አልተረጋጋም still።
አልተረጋጋም። ስለዚህ
Maybe ሰሞኑን ከተረጋጋ
አዎ ይሻለናል።
ሊያናግራችሁ ይችላል። አዎ
መልካም፣ እንደዛ ከሆነ እርሶም ቃል እንደገቡልኝ ሲረጋጋ እስከሚቀጥለው ሳምንት እሁድን ነገም አርፎ ከነገ ከነገ ወዲያ በአካል ቢሆን ደግሞ ሌላም ተማሪ እንዲያስተምር እንዲሆን እናደርጋለን።
አዎ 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 መልካም።
ስለተገኘ በጣም ደስ ብሎናል። እንኳን ደስ ያላችሁ።
አዎ እንኳን አብሮ ደስ አለን።
ግን አሁንም
እናመሰግናለን። የሁሉም የኮልፌ ህዝብ ሁሉ ደስታ ነበረ።
በመጨረሻ
በዚህ አጋጣሚ በሙሉ የኮልፌን ህዝብ በጣም ነው የማመሰግነው። ሄኖክን በጣም እቤቱ አልነበረም፣ የሆነ መዝሙር ድምጽ ይሰማን ነበረ እና ሁሉን አቋርጦ ነው ወደ በደቂቃ ውስጥ በብዙ ስልክ እየደወልንለት የነበረው እና በዛች ቅጽበት በቃ ሙሉ መረጃ እንኳን ሳንሰጠው እየቆራረጥን እየቆራረጥን ብሎ ወዲያውኑ ስለረዳን፣ ጋዜጠኛ አዜብ ታምሩን ልትረዳን በጣም እየጣረች ነበረ። በጣም ብዙ ሰዎች በቃ በስም መጥቀስ የማንችላቸው ብዙ ሰዎች ስለረዱን በጣም እናመሰግናለን። በቅድሚያ እግዚአብሔርን ከሁሉም አስቀድመን እግዚአብሔር እናመሰግናለን። እናንተንም እናመሰግናለን።
እኛማ ስራችን ነው። እንደው ግን አንድ ጥያቄ፣ መጨረሻ ላይ ሲነቃ ራሱን ያገኘው ምን አይነት ቦታ ላይ ነው?
ብርጭቆ አደባባዩ ጋር።
በቃ ጥለውት እዛ ጋር ጥለውት ነው የሄዱት።
አይ፣ የቱ ጋር እንደጣሉት አያውቅም።
የሚገርም ነው።
አዎ፣ የቱ ጋር እንደጣሉት አያውቅም። ምን assumption ኖች እኔ የማስባቸው ነገሮች አሉ። Maybe ወይ በቅርብ ርቀት ውስጥ ስልኩን ከወሰዱ በኋላ እሱን ወደዚህ ወደዛ ለማድረግ የሚጥሩ አይመስለኝም። ስልኩ የሚፈልጉትን ነገር ካገኙ በኋላ ልጁን ጥለውታል እና በመሄድ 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 ይመስለኛል እዛ የደረሰው። እኔ እንደ ግምት ማለት ነው። ምክንያቱም ከዚህ ብርጭቆ ድረስ ስንት ታክሲ ነው የሚያስይዘው? ወደ ሶስት ምናምን ታክሲ ያስይዛል እና ከዚህ እዛ ድረስ ይዘውት እሱን ሲሄዱ አይገኙም። Maybe አንድ ቦታ ጥለውታል። ከዛ ራሱን ሲያውቅ ብርጭቆ አደባባዩ ጋር ነው ያወቀው። ሰው ስልክ ለምን ሆነ የደወለልን?
ስልክ ለምን ሆነ የደወለው?
አዎ።
ስለዚህ እዛ ይዘውት ይሄዱም እሱም በደመ ነፍስ እዛ ይሄድም የሚያውቀው የሚያስታውሰው ነገር የለም።
ምንም የሚያስታውሰው ነገር የለም።
የሚገርም ነው። ብቻ ፈጣሪ እንኳን በሰላም ፈጣሪ እንኳን በሰላም
ፈጣሪ ረድቶናል። እግዚአብሔር ይመስገን። ሁሉም ልጆችን ደግሞ እግዚአብሔር ይጠብቅ።
አዎ፣ እሱ ነው ትልቁ ነገር። ሰሞኑን እንግዲህ አንቺም የባይሽ ኮልፌንም ገጽ የምታይ ከሆነ እዛ ላይ ሰሞኑን የሚጠፉ ልጆች አሉ ከነ ዩኒፎርማቸው እየወጡ ያልተገኙም አሉ፣ የተገኙም አሉ። አሁን የእናንተ ልጅ አሜን ተገኝቷል። እግዚአብሔር ይመስገን፣ ደስ ይላል። እንቅፋትም ሳይመታው እሾህም ሳይወጋው እንዲህ ማግኘታችሁ ደስ የሚል ነገር ነው።
እግዚአብሔር ይመስገን።
አዎ፣ እግዚአብሔር ይመስገን። ስንት አመቱ ነው ግን? ስንተኛ ክፍል ተማሪ ነው ግን?
5 አመቱ ነው። የዘጠነኛ ክፍል ተማሪ ነው።
15 አመቱ ነው።
አዎ።
የ comprehensive ነው የሚማረው?
አይ፣ አይደለም፣ የግል ትምህርት ቤት ነው የሚማረው።
መልካም መልካም። እንኳን ደስ አላችሁ። እንግዲህ እንደ እግዚአብሔር ፈቃድ እሱም ሲነቃ የሚቀጥለው ሳምንት ተደዋውለን አንድ ቀን እንገናኛለን።
ደስ አለን። መልካም ፈቃዱ ከሆነ ችግር የለም። በእኔ በኩል እንዳልኩህ ነው።
ግድ የለም፣ እሱ ባይችልም እንግዲህ ዋና እናቷ
እንደ እናት ሁለት ሶስት ሰውም አስተምሮ ሊጠነቀቁ ከቻሉ ትልቅ ነገር ነው።
መልካም መልካም። በጣም ነው የማመሰግነው። ክብረት ይስጥልኝ።
እናመሰግናለን እኛም።
ክብረት ይስጥልኝ። አሜን። Thank you በጣም።
አሜን። እሺ፣ welcome።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን መሰናዶ ይህንን ይመስላል። ከዚህ ጉዳይ ጋር ተያይዞ ጠፍቶ የተገኘውን የ15 ዓመቱን የአሜንን እናት ወይዘሮ መሰረትን እንግዲህ ለቀጣይ በአካል እንዲመጡ ቃል አስገብተናቸዋል። እሳቸው ሲመጡ ደግሞ ጉዳዩን በዝርዝር እንነጋገራለን ማለት ነው። ከዚህ መሰናዶ በጣም ብዙዎቻችሁ ታተርፉበታላችሁ ብለን ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። አሁንም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ በትህትና ጠየቅን። እናመሰግናለን። ክበሩልን።